ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ መርቆሬዎስ ሰማዕት ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 25 ሰማዕቱ ቅዱስ እንድርያኖስ ዕረፍቱ ነው። ከእርሱም ጋር የነበሩ 24 ባልንጀሮቹ በሰማዕትነት አረፉ። ዳግመኛም በዚህች ዕለት ወደ ኤርትራ ባህር ዳርቻ ሄዶ መራራውን ውሃ በታምራቱ ጣፋጭ አድርጎ ሌሎች አባቶችን ያጠጣቸውና ታላላቆቹን ቅዱሳን አባቶች እና አባ አንጦኖስንና አባ መቃሪስን ሲያገለግላቸው የነበረው አባ ቢጻሪዮን ዕረፍቱ ነው። ዳግመኛም በዚች ቀን የሰማዕት ኤልያኖስና የእህቱ አውዶክስያ መታሰቢያቸው መሆኑን ስንክሳሩ በስም ይጠቅሳቸዋል። ቅዱስ እንድርያኖስ ሰማዕት። ይኸውም ሰማዕት ከከሃዲው ንጉሥ ከመክሰሚያኖስ መኳንንቶች ውስጥ አንዱ ነው። እርሱም የጎልማሶች አለቃ ነው። ለጣዖታት አልሰግድም ያሉ ክርስቲያኖች የሚደርስባቸውን እጅግ አሰቃቂ መከራና ትዕግስታቸውን እየተመለከተ ያደንቅ ነበር። ሰማዕትነቱም ይህን ያህል ስትታገሱ የምታገኙ ጥቅም ምንድን ነው እያለ ይጠይቃቸው ነበር። ሰማዕታቱም ከብሉይና ከሐዲስ እየጠቀሱ ስለ ክርስቶስ ሲነግሩት እርሱም ክርስቲያን ይሆን ዘንድ ወደደ። ወደ ጻፊዎችም ዘንድ ሄዶ ስሜን ከክርስቲያኖች ጋር አንድ አድርጋችሁ ጻፉልኝ አላቸው። ከሃዲው ንጉሥ መክሲሚያኖስም ቅዱስ እንድርያኖስ ክርስቲያን መሆኑን ሲሰማ አስጠርቶት አበድክን ብሎ ጠየቀው። ቅዱስ እንድርያኖስም ከቀድሞ እብደቴ ተመለስኩ እንጂ እኔስ አላበድኩም በማለት ስለ ጣዖታት አምልኮ ዘለፈው። ንጉሱም በብዙ ስቃይ ካሰቃየው በኋላ ከ24 ክርስቲያኖች ጋር በእስር ቤት እንዲጣል አደረገው። ከእስር ቤቱም አውጥተው እያንዳንዳቸውን ጭኖቻቸውንና አጥንቶቻቸውን እየሰበሩ አሰቃዩአቸው። በእሳት ውስጥም ጣሏቸው። የቅዱስ እንድርያኖስም ሚስት አንስጣሊያ ወደ እስር ቤቱ እየመጣች ቁስላቸውን ትጠርግላቸው ነበር። የእንድርያኖስንም የተቆረጠውን አንዱን እጁን ወስዳ እቤት ከትራሷ ስር አደረገችው። ንጉሱም ሊያገባት በፈለገ ጊዜ የእንድርያኖስን የተቆረጠውን እጅ ይዛ ጠፋች። ንጉሱ ቅዱስ እንድርያኖስ የሆድ ዕቃው እስኪዘረገፍ ድረስ በጽኑ መገረፍ እጅግ አሰቃየው። ቅዱሱም ይህንን ሁሉ መከራ ሲቀበል ዕድሜው 28 ነው። በመጨረሻም ንጉሱ ማሰቃየት ቢሰለቸው ቅዱስ እንድርያኖስንና ከእርሱ ጋር የነበሩት 24 ሰማዕታት ጓደኞቹን ነሐሴ 25 ቀን አንገቶቻቸውን ሰየፏቸው። ሰማዕትነታቸውንም በድል ፈጸሙ። የክብር አክሊልን ተቀዳጁ። የቅዱስ እንድርያኖስና የሰማዕታቱ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። ቅዱስ አባ ቢጻሪዮን ወላጆቹ እግዚአብሔርን የሚፈሩ ደጋግ ክርስቲያኖች ስለነበሩ በሃይማኖት በምግባር አሳደጉት። ባደገም ጊዜ የዓለምን ፍጹም ንቆ በገዳም መንኩሶ እግዚአብሔርን እያገለገለ ይኖር ዘንድ ወደደ። ቀጥሎም ወደ አባ እንጦንስ ገዳም ገብቶ ለእርሳቸው ደቀ መዝሙር ሆኖ ብዙ ሲያገለግላቸው ኖረ። በመቀጠልም ወደ አባ መቃሪስ ዘንድ ሄዶ ቅዱሳን አረጋውያን መነኮሳትን አገለገላቸው። በአስቄጥስም ገዳም በታላቅ ተጋድሎ ሲኖር የሚተኛበት ምንጣፍ እንኳን አልነበረውም። መነኮሳቱ የሚሰጡትን የማቅ ጨርቅ እየታጠቀ በመነኮሳቱ ደጃፍ ተቀምጦ ያለቅስ ነበርና አንድ ቀን የማያውቀው አንድ ሰው ወደ እርሱ ቀርቦ አባቴ ሆይ ምን ያስለቅስሃል? አለው። አባ ቢጻሪዮንም ንብረቴን ስለዘረፉኝ እንዳልሞት ሸሸሁ፣ ከወገኖች መነኮሳትም ክብር ተለይቼ በጉስቁልና ወደኩ አለው። ሌሎች የማያውቁት ሰዎች ሲጠይቁትም እንዲሁ ይላቸዋል። እነርሱም የጠፋብህን ንብረት እግዚአብሔር ይመልስልህ ብለው አንዳች የሰጡት እንደሆነ እርሱ የተቀበለውን ወስዶ ምንም ለሌላቸው ድሆችና ጦም አዳሪዎች ይሰጣቸዋል።
አባ ቢጻሪዮን በእንደዚህ አይነቱ ግብር 40 መዓልትና 40 ሌሊት ከቶ ሳይተኛ ቆሞ ኖሯልና መነኮሳት አባቶች ስለ እርሱና ስለ በረታች ጽኑ ተጋድሎ እግዚአብሔርን ያመሰግኑ ነበር። በምንኩስናውም ወራት በ40 ቀን እየጾመ በታላቅ ተጋድሎ ውስጥ ሆኖ ብዙ ድንቅ ድንቅ ታምራትን እያደረገ 57 ዓመት ኖረ። ከአባቶች ጋር ወደ ኤርትራ ባህር ዳርቻ ሄደው ሳለ በዚያም መራራውን ውሃ በታምራት ጣፋጭ አድርጎ አጠጥቷቸዋል። ባህሩንም በጸሎቱ ለሁለት ከፍሎ ይሻገራል። ውዳሴ ከንቱን አጥብቆ ስለሚጠላ ታምራቶቹን በስውር ነበር የሚያደርገው። አጋንንት ያደሩባቸው ሕመምተኞችን ወደ አስቄጥስ ገዳም ባመጧቸውም ጊዜ በድብቅ ወደ አባ ቢጻሪዮን ክፍል ያስገቧቸዋል። እርሱም በድብቅ ይፈውሳቸዋል። ይህም ቅዱስ አባት አገልግሎቱን በፈጸመ ጊዜ በሰላም አርፎ ነፍሱን ለእግዚአብሔር ሰጠ። የአባ ቢጻሪዮን ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
ቸርነትህ ነው ያደረሰኝ እስከ ዛሬ፣ ቸርነትህ ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። መክሊቴን ቀብሬ ባሳዝንህ፣ መብራቴንም ይዤ ባልጠብቅህ፣ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ። ከቤትህ ርቄ መች ጠገብኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለሁ አምላኬ እንድትምረኝ፣ ለይቅርታ መጣሁ ተቀበለኝ። ቸርነትህ ነው ያደረሰኝ እስከ ዛሬ፣ ቸርነትህ ነው።